ኤልቫን፣
አቤት እማዬ።
ዛሬ ማታ ያያ ሊጠይቀን ወደዚህ ይመጣል እና የሚወደውን ምግብ አዘጋጅለት። ጎሽ ልጄ፣ እኔ መስራት አልችልም።
አባዬን የምናገኘው እዚህ ነው?
አዎ ልጄ። ነይ። ነይ ወደዚህ።
እሺ፣ መጀመር ትችያለሽ።
ቆይ ላወራ እንደሆነ በምን አወቅሽ?
አሁን ላይ ለምጄዋለሁ። ትናንትና አባቴ አዋርቶኝ ነበር።
ብዙ ነገር እንድታሳልፍ ያደረግንሽ አይደል?
እማዬ፣ ፈጣሪን ከምንም በላይ የማመሰግነው ለምን እንደሆነ ታውቂያለሽ?
ንገሪኝ።
ፈጣሪ አንቺን እናቴን ስላደረገልኝና አባዬን አባቴ ስላደረገልኝ።
ምክንያቱም ምንም ነገር ቢሆን እናንተ ሁሌም ከጎኔ ያላችሁ።
የኔ ልጅ አባትሽ ለምን በድንገት ከቤት እንዳስወጣን ታውቂያለሽ ወይስ ልንገርሽ?
አላውቅም።
ከሳህራ ሊጠብቀን ፈልጎ ነው።
ለምን?
ምክንያቱም ሳህራ የአኪን እህት መሆኗን ስላወቅን ነው።
ግን እኮ ሳህራ በጣም ጥሩ ሰው ናት። እንደ ሐኪም መጥፎ ሰው አይደለችም። ምን አይነት እህትና ወንድም ናቸው?
አዎ በእርግጥ ሁላችንም ሳህራ ጥሩ ሰው መስላን ነበር የኔ ውድ፣ ግን ደግሞ ሸውዳናለች።
እንዴት?
ውዴ የሜኔክጄ ልጅ ሞቶባታልና ሳህራ ደግሞ ይሄንን ለኛ አልነገረችም። እና ሳህራ ሐኪም ስለሆነች አባትሽን ከእሷ ጋር ሆና በመሸወድ ረድታታለች።
ስለዚህ ወንድም አይኖረኝም ማለት ነው? እሺ፣ አባቴ አውቋል?
አውቋል። እንግዲህ ለዛ ነው አባትሽ በጣም ያዘነው። የኔ ውድ አሁን ለአባትሽ ከመቼውም በላይ ታስፈልጊዋለሽ። ብቸኛው መድኃኒቱ ያለው ያንቺ ከንፈሮች መሃል ላይ ነው።
የመጣ አባቴ ይመስልሻል? አባዬ፣ አባዬ፣ አባዬ።
ልጄ፣
የአባትሽ መድኃኒት አንቺ ነሽ።
ድጋሚ አባዬ በይኝ።
አባዬ፣ የኔ ውድ አባት፣ የኔ ፍቅር አባዬ፣ በዓለም ላይ አንደኛ አባት ነህ ይመስለኛል። አባዬ አሁን ወንድሜ ገነት ሆኖ ልክ ነሽ እህቴ እያለኝ ነው።
ይመስልሻል?
አዎ አባዬ እያለ ነው። ጎበዝ ልጅ ነው። አባታችን ከዓለም ላይ አንደኛ አባት መሆኑን ያውቃል። እኔ እሱንም ጨምሬ እወደዋለሁ። በጣም በጣም እወደዋለሁ። ቃል እገባልሃለሁ። ያው በእርግጥ ከዚህ በላይ እንዴት ልወድ እንደምችል አላውቅም። አሁን እራሱ በጣም እወደዋለሁ።
ነይልኝ ወደዚህ።
ሳንጃር ኤፌ ነገ ያወራሃል።
ንገረኝ፣ እዚህ መሆኔን በምን አወቅክ? ቆይ
ገንዘቡን ከጌዲስ ከወሰድክ በኋላ አንተ ልንይዘው።
የት ልትወስዱ የነበረው? ወደ ተራራ?
አይ ሳንጃር ከእሱ ጋር ለመደራደር እያሰብክ አልነበረ?
ከሳንጃር ኤፌግሉ የሚጠበቅ ነው። ሳስፈራራው ራሱ ምንም አይመስልም። ግን አሁንም እቅዳችሁ አልሰራም። ገንዘቡ የለኝም። ጌዲስ ጋር ነው ያለው።
ነገ ያንተ ይሁን። ስማኝ፣ መቃብሩን አሳይተው ጌዲስ ጋር ገንዘቡን ለአንተ እንዲሰጥ ፈልገህ ነበር። ቆይ ስማኝ፣ ካለቃዬ ምንድን ነው?
ምን ይመስላል ወንድሜ? እ? የሳንጃር ኤፌግሉን ድርሻ ነው። ከእህቶቹ ጋር የሳጂ ድላርን ድርጅት እያስተዳደርኩ ነው። ጥሩ ነገር ነው አይደል? በቀኝ ሙጌ፣ በግራዬ ሳራ። ገንዘብ እያተምን ነው። ለአንተም ወንበር ላስተካክልልህ።
ገንዘብ ሰው ያታልላል። ያ ምንም ጥያቄ የለውም። አቶ ካራማ
አሁን ልጅቷ አይኗ ይታወራል።
ፈጣሪ ሆይ፣ ወንድሟ ጭንቅላቴ መጥቶኛል። እሷ ደግሞ እዚህ እያሳበደችኝ ነው።
ይኸውና አሁን አይኗ ታወረ። ልጅቷ ትዝ አይላትም። ወይኔ!
እኔ የምለው ለምንድን ነው ሳትነግሪኝ ቤቴ የገባሽው?
ያማል እንዴ? አባትህን ላበላው እንደምመጣ ነግሬሃለሁ። ለምንድን ነው ከገባው በኋላ የምታስፈራራኝ? እውነት ይሄ በጣም መጥፎ ልማድ ነው። እንዲህ አትሁን።
ፍርሃትን መልመድ አለብሽ እኮ። ቆይ ቆይ፣
ጭንቅላትህን ምን ሆነ ነው?
ወንድምሽ ነው አንድ ያደረገኝ። በይ እሺ አሁን ሂጂ እና ሳትነግሪኝ ተመልሰሽ እንዳትመጪ።
ቆይ ወንድሜን ምን አድርገኸው ነው ጭንቅላትህን የመታ?
ፈጣሪ ሆይ፣ ፈጣሪ ሆይ፣ ፈጣሪ ሆይ፣ አስፈራርቼው ነው። ከድርሻው የወሰደውን ገንዘብ ወሰድኩበት። ሳንጃርን ለፖሊስ ልጠቁምበት ነበረ፣ ግን ወንድምሽ ጭንቅላቴ መታኝ።
አንተ ግን ቆይ
ምን አይነት ውሻ ነኝ አይደል? ሰይጣን ነኝ እ? ይህንን አትርሹ እሺ? በጭራሽ እንዳትረሹ ሙጌ። በደንብ ገብቶሻል። እኔም መፍራት እንዳቆምሽ ገብቶኛል። ግን ለሁለታችንም ሲባል በሰላም ቶሎ ወደ ድሮ ባህሪሽ ተመለሽ እሺ? ቶሎ ብለሽ ለወንድምሽ ገንዘቤን እንዲያመጣ ንገሪው። ያለበለዚያ ሳንጃርን ለፖሊስ ጠቁምበታለሁ። ይህንንም ንገሪው። ይህንን ሁሉ እንዴት እንዳወቅሽ ከጠየቀሽ ቤቴ ቁጭ ብለሽ የድሮ የቱርክ ፊልም ስታይ እንደሰማሽ የመናገሩ ድፍረት ይኑርሽ አይኑርሽ አላውቅም። ኦ፣ ጠዋት ሊገለኝ የሞከረው ሰውዬ ደወለ። ይቅርታ ሊጠይቀኝ ነው እንዴ?
ስለምን ይቅርታ ነው የምታወራው? ባለመሞት ሙሉ ቀን ሳለቅስ ነው ያልኩት።
ትገርማለህ። አሁንም ደፋር ነህ በጣም።
ቆይ ለምን ሲባል ደፋር አልሆንም? ገንዘቤን እኮ ከኔ ወስደሃል። ስምምነታችንንም አላከበርክም እና ለፖሊስ የምትደውል መስሎኝ ነበር።
ስማ ጌዲዛጋ፣ ገንዘቡን ካላመጣ የምር ስምምነታችንን አላከብርም።
ስማ፣ ይልቅ ሌላ ችግር አለ። ሳራ ሁሉም ነገር ታውቆባታል።
ምን?
ሳንጃር ሁሉንም ነገር አውቋል እና የሆነ ቦታ ቆልፎባታል። እርዳታ ያስፈልገኝ።
እኔ ከሳራ ጉዳይ ጋር ምንም የሚያገናኘን ነገር የሌለ መስሎኝ ነበር። አንተና ሳንጃር የፈለጋችሁትን ማድረግ ትችላላችሁ። እኔ ለምንድን ነው የምረዳ?
አንተ ጀዝባ፣ የሆነ ቦታ ቆልፎባታል እያልኩ ነው። ጨለማ በጣም ትፈራለች። በእርግጠኝነት አሁን በጣም ፈርታለች። ለነገሩ ከማን ጋር ነው የማወራው? አንተ እኮ ሴቶች ሲፈሩ በጣም ደስ ይላል። አ? ለምደዋል አይደለም? ድንስ ለምንድን ነው እርዳኝ ብዬ የምጠይቅ ግን አልገባኝም።
ሻይ ደርሷል። ያዝ ወንድሜ፣ በደንብ ያሞቅሃል።
አመሰግናለሁ።
በል ይሄን ለጓደኞቹ ውሰድ፣ ይሄንን ልውሰደው።
እሺ፣ አመሰግናለሁ።
ካብሩክ ውዴ፣ እንካ ይሄንን ሻይ ጠጣ። ምን ነው ችግር አለ እንዴ ውዴ?
እህቴ ኤልቫን፣ ቆይ አልገባኝም። ቆይ ሰዎችን በሙስና ልታሰምጪ ነው እንዴ? ቆይ ምንድን ነው ኤልቫን፣ ወጥ ቤት ከእህቴ ጋር የምትሰሪው ስራ የለሽም እንዴ?
አለኝ አለኝ። ኡፍ፣ ለአማቼ ቅሬታ ማሰማት አልችልም። በእርግጠኝነት ብታውቅ ልብ ድካም ይዛታል። ስለዚህ ፌሪዴ ፌን አንረብሻት። በነገራችን ላይ እናቴ የአህያን ቤት ጠርተዋለች እና ለዛ ባለጌ እራት አዘጋጅለታለች። እንደው አፈር ያስበላው። ስለዚህ እንኳን ምንም የሚያስጨንቀኝ ነገር የለም። እንደውም ምግቡን መርዝ አድርጌ ነው የምሰራው። እስቲ ስለ ሳሃራ ንገረኝ አንተ።
እህቴ ኤልቫን፣ ምንድን ነው ሻዩን ለእኔ ነው ለአንቺ ነው ያመጣው?
ወይኔ ልክ ነህ። ለአንተ ነበር ያመጣሁት አይደል? ጭንቅላቴ ዞረዋል። ሳራ ብለህ ነበር?
እኔ ሳልሆን አንቺ ነሽ ያልሽው። ተሳስተሻል ኤልቫን።
እውነትህን ነው የምልህ። ይህንን ውሰድ። እሺ፣ ምንም አታወራም አይደለ? ለምን ከኔ ትደብቀኛለህ?
እባክሽ እንደዛ ብለሽ አታስብ።
ሳንጃር ሳሃራን የሆነ ቦታ አስሯታል። የት ናት?
ከእኔ አንድ ቃል መስማት አትችልም ጌቲዛጋ። እዚህ እንዳልመጣህና እንዳላየንህ እናስብ።
አይ እኔ በደንብ አይቼዋለሁ። ቆይ አንተ ሰውዬ ግን ፈጣሪ እባክህን ትዕግስቱን ስጠኝ። እንዴት ያኪንን እህት አፈቅራታለሁ ላብድላት ነው ምናምን የምትላት ሴት ቤት ምንም ሳታፍር ታስቀምጣታለህ? ቆይ አንተ እብድ ነህ እንዴ? የት ናት ብለህ ትጠይቃለህ? ምን ልታደርግ ነው? ልታድናት ነው?
ስሚ፣ ምክንያታዊ ሁኚ እንጂ ልጅቷን ላገኛት ከቻልኩ መልሳታለሁ። ሳንጃር በእርግጠኝነት ይጎዳታል። ወንድሟን ወደ ገደል ወርውሮታል። እሷን ምን ሊያደርጋት እንደሚችል አስቡ እስኪ።
እስኪ ላስበው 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 ላስበው፣ እያሰብኩት ነው። ለሰው በደንብ ይገባታል።
ስሙ፣ በጣም ነው የምትፈራው። እሺ፣ ብቻዋን መሆንና ጨለማ ትፈራለች። ሳንጃር ይህንን እያወቀ ነው የቆለፈባት። ከጠዋት ጀምሮ ላገኛት አልቻልኩም። በፍርሃት ምክንያት ልታብድ ትችላለች።
እና ምን ይሁን፣ የሚገባትን በደንብ ታገኛለች። ስማ፣ እንደውም ሳንጃሬፌ ደግ ስለሆነ ነው ጨለማ ውስጥ አስሮ ያስቀምጣል።
ውይ ጓደኛዬ፣ ይህቺ ልጅ እናትና አባት የሏትም። ገባሽ? ያደገችው ካለ እናትና አባት ነው። ራሳችሁን በእሷ ቦታ አስቀምጡ። ያላት ወንድም ብቻ ነበር እና እሱንም የሆነ ሰው ገደለው። እስኪ አስቡ። ቆይ አንተ ብትሆን አታብድም ነበር?
ያ ወንድም የተባለው እኮ እህት ናሬንን ለመናገር ራሱ ይከብደኛል።
እሷ ወንድሟ ያደረገውን ነገር አታውቅም።
ትሰማኛለህ? ጌዲዛጋ ሂድ ከዚህ በላይ እንድናገር አታድርገኝ።
ጌዲዛጋ፣ እች ልጅ ያበደችበትን ምክንያት እንደምንም ብለህ መረዳት ከቻልክ ጌዲዛጋ፣ ሳንጃር ያበደበትን ምክንያት መረዳት አለብህ እና እባክህ ተው በቃ እርሳው።
ፈጣሪ ዛሬ ሁሉንም አንድ ላይ ነው የላካቸው። አሁንስ መረረኝ።
በዚህ ጋር ዶክተር። እናት የት ናት?
ሳሎን ናት።
ቀስ።
እባክህ ግባ ዶክተር፣ ግባ።
እባክህ ግባ ዶክተር።
የእኔ ውድ እናት ደህና ነሽ?
ደህና ነኝ፣ ደህና ነኝ ልጄ።
ይቿት ዶክተር።
ልጄ እንኳን ደህና መጣ።
አመሰግናለሁ።
ኤልቫን እባክሽ ለባልሽ ምግብ አቅርቢለት። ዶክተሩ እኔን ይመርምረኝ።
እንኳን ደህና መጣ ዶክተር።
አመሰግናለሁ።
እሺ ቁጭ በል።
ስሚ፣ ለምንድን ነው ጌዲዝ የመጣው?
ዛሬ ውሾች በእንግድነት የሚመጡበት ቀን ነው፣ ግን አንተ ቀድመህ ደረስክ።
ኤልቫን፣
ለ3 ደቂቃ ብቻ ነው እዚህ የምትቆየው። እናትህን ልብ ድካም አታስይዛት እና ደግሞ ምግብ አልሰጥህም። እበላለሁ ካልክ በመርዛማ አበባ እመርዘዋለሁ። እንድገላ አታድርገኝ።
ለምን እዚህ ቤት መጣሽ?
ለዱዱ ቤት ስለተከራየላት ይሄ ቤት ባዶ ስለሆነ እና ቦታውን ለመሙላት መጣሁ።
ስሚ፣ ተይ አትቀልጂ። እኔና አንቺ እንፋታለን። ቆይ ንገሪኝ፣ እዚህ ምን እያደረግሽ ነው ያለሽው?
እንደማልፈታ ለዱዱ ነግሬያታለሁ። አልነገረችህም እንዴ? እስከፈለግኩበት ቀን ድረስ እዚህ ቤት እቆያለሁ እና የፈለግኩት ቀን እስኪደርስ ድረስ ብሞት በጭራሽ አልፈታም።
ጨዋታውን አከረርሽው? ጦርነት አወጅሽ ማለት ነው።
ምን ልታደርግ ነው? ለወንድም ስለ እኔ ቅሬታ ልታሰማ ነው? ባይገርምህ በሚያሳዝን ሁኔታ የሜኔክጄን ክፍል ለእኔና ለአንተ እናት አዘጋጅተዋለች። ድጋሚ ባልና ሚስት ልታደርገን ትፈልጋለች። ጥል ከኔ ጋር ነው ከእናት ጋር? በነገራችን ላይ እታችኛው ሰፈር ቆንጆ ቆንጆ ቤቶች አሉ። እንደ የፌግሉ ቤት አይሆንም፣ ግን እንድታዩት እመክራችኋለሁ።
እሺ፣ እናያቸዋለን።
እንካ ዶክተር፣ እነዚህ የድሮ ውጤቶቿ ናቸው።
ዶክተር፣ እናቴ እንዴት ናት?
ወይዘሮ አሊሴ የልብ ደም ስሮችሽ ጥሩ ሁኔታ ላይ አይደሉም።
የእኔ ደም ስሮች እንኳን ደህና ናቸው። እሷ በዚህ እድሜዋ ምን አጋጥሟት ነው? ስማኝ እስኪ ና ና ና ንገረኝ፣ መቼ ነው የምትሞተው?
አአ ምን አይነት ጥያቄ ነው? ይቅር ይበልሽ።
ስሚ፣ እኔ በጭራሽ በሰው ጥላቻ አልሞትም።
እንግዲህ የፈጣሪ ፍቃድ ነው። ፈጣሪ የጠራውን ማስቆም አይቻልም።
አክስቴ፣ እሺ ዶክተር፣ አሁን እናቴ እንዴት ናት? ምን እናድርግ?
እናታችሁ ለሶስተኛ ጊዜ የልብ ድካሙ ቢነሳባት አትተርፍም። ቀዶ ሕክምና ማድረግ አለባት።
ምንድን ነው የሚለው?
ደም ስሮቿ ይቀየሩ እያለ ነው።
እራሷን ልንቀይራት እንችላለን። እሺ በቃ እንደውም ተዉት። ደም ስሮቿ ይቀመጡና ልቧን ቀይሩላት።
አቶ ያያ አሁንም በፊት እንዳልኩት ነው። ዛሬ ላይሆን ይችላል፣ ግን እናትህ የግድ በፍጥነት ይህንን ቀዶ ሕክምና ማድረግ አለባት። አስቡበት። ከዛ ቀን መወሰን እንችላለን። ደህና ደሩ።
ወረቀቱን ስጠኝ ዶክተር።
ስለመጣ እናመሰግናለን። እደውልልሃለሁ። ጉልሴ እባክሽ አስወጪው።
እባክህ ልሸኝህ ዶክተር።
እማዬ፣ ሐኪሙ ያለውን ሰምተሻል። ቀዶ ሕክምናውን ማድረግ አለብሽ። ስለዚህ የሚቀጥለው ሳምንት እናደርገዋለን ማለት ነው።
አይሆንም የኔ ልጅ፣ እኔ ቀዶ ሕክምናውን አላደርግም። ስማ፣ እዛ በሞት እንኳን እንዳዘንኩ መሞት ደግሞ አልፈልግም።
ፈጣሪ ሆይ ምን ማለት ነው እማዬ?
ማለት የፈለግኩትን ስሚ። አንቺና ያህያ አንድ ላይ እስካልተመለሳችሁ ድረስ፣ ናሬና ሳንጃር እስካልተጋቡ ድረስ እና የልጄ ልጅ እዚህ ቤት መኖር እስካልጀመረች ድረስ ቀዶ ሕክምናውን አላደርግም። ቀዶ ሕክምናውን ባለማድረጌ ከሞትኩኝ ደግሞ የእናንተ የሁላችሁም ጥፋት ነው።
ኡፍ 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 ኡፍ! ተቃጠልኩ ተቃጠልኩ ተቃጠልኩ።
ሳህኑ ላድርገው አባዬ።
ሳንጃር፣ ሶስታችን ብቻ እኮ ነን፣ ይበቃናል።
ብዙ አልቀረም፣ እንጨርሰው።
አባዬ።
ወይ የኔ ልጅ፣
ይመስለኛል አሁን እንዳላዘንክ ማስመሰል የለብህም። ማልቀስ ከፈለግ ማልቀስ አለብህ።
የኔ ውድ ማልቀስ አልፈልግም። ታውቂያለሽ፣ እንደዚህ መሆን ነው የምፈልገው። ግን ማውራት ወይ ማስረዳት ከፈለግኩ ለአንቺ መናገር እችላለሁ።
ትችላለህ አባዬ። አለበለዚያ ግን የእውነት ልብ በጣም ነው እሺ የሚጎዳው አባዬ።
ከምንም በላይ ያስደሰተኝ ምን እንደሆነ ታውቂያለሽ? እናትሽ ልታሳድገው ነበር። አውቃለሁ፣ እናትሽ ልጅ ማሳደግ በጣም እንደምትችልበት አውቃለሁ። ጥሩ ስራ ሰርታለች።
ምሳሌዋ ደግሞ ይኸው ከጎኔ አለች። ነይልኝ። ለምሳሌ አንቺ ልጅ እያለሽ እንዴት እንዳለቀሽ እንዴት እንደሳቅሽ አላየሁም። ይህንን የማየቱን እድል ላገኝ ነበር። ልጄ ስትወድቅ የምታለቅሰው እንዲህ ነበር ልል ነበር። የእሷም ጥርስ ሲበቅል እንዲህ ትነጫነጭ ነበር። የመጀመሪያ እርምጃዋን ስትራመድ ደስተኛ ነበረች። እኔና እናትሽ እሱን ስናሳድገው አንቺን መልሼ ላውቅሽ ነበር እና ያንን ስላጣሁት በጣም አዝኛለሁ። ይህን ያስከፋኝ የኔ ልጅ።
አባዬ።
አቤት ልጅ።
ታውቃለህ፣ እኔ አንድ ቀን ከዛፍ ላይ ልወድቅ ነበር፣ ግን የዛፉ ቅርንጫፍ ሹራቤን ያዘውና እናቴ እስክትመጣ ድረስ እንደ ቦርሳ እዛ ላይ ተንጠልጥዬ ቆየሁ ማለት ነው።
እንዴት? እንደ እውነተኛ ቦርሳ?
አዎ፣ እንደ እውነተኛ ቦርሳ እዛ ጋር ስንዘዋዠው ነበር አይደለም እማዬ?
አዎ የኔ መልአክ፣ ግን እኮ አንቺ ይህንን ልታስታውሹ አትችይም፣ ምክንያቱም 3 ዓመትሽ ነበር እና ደግሞ ስዊዘርላንድ ነበር።
አይ እማዬ፣ ትዝ ይለኛል።
ምናልባት ስለነገርኩሽ ይሆናል ያስታወስሽው ውዴ።
አይ እማዬ፣ ትዝ ይለኛል። እና የለበስኩት ቢጫ ሹራብ ነበረ።
አዎ ትዝ ብሎሻል። ቢጫ ሹራብ ነበር። አዎ።
እኔ ምድጃውን ላስገባው። ከዚያ የምታስታውሽውን ነገር ሌሊቱ እስኪነጋ ድረስ ትነግሪኛለሽ። እስከዛ እያስታወስሽ ጠብቂኝ እሺ?
እሺ። እማዬ፣ አባዬ ስለ ልጅነቴ ብነግረው ደስ ሊለው ይችላል ብዬ አስቤ ነው።
አዎ በጣም ጥሩ አድርገሻል የኔ ውድ። ልሂድና አባትሽን ላግዘው። አንቺ ይህንን አጸዳጁ። ከዛ ቁጭ ብለን ለአባትሽ የምናስታውሰውን የሚያስቅ ታሪክ በሙሉ እነግረዋለን። እሺ?
እሺ።
ደህና ነህ?
ውስጥ ካለችው ተአምር ጋር ደህና ለመሆን ይቻላል። አንቺስ ደህና ነሽ?
እኔ ደህና ነኝ። ያው ያንተ ነገር ትንሽ አሳስቦኛል፣ ለዛ ነው።
አታስቢ፣ ደህና እየሆንኩ ነው። አየሽ፣ ጠዋት ደግሞ በደንብ ደህና እሆናለሁ።
ስለዚህ ጠዋት
ጠዋት ምን አለ?
ይሄ ቤት ለሶስታችን ምሽግ ነው የሆነው።
ልክ ነሽ። ከዚህ ምሽግ ባልወጣ ደስ ባለኝ ነበር፣ ግን ነገ ብዙ ሰይጣኖችን መጋፈጥ አለብን። ነገ ቤት ይዣቸው እሄዳለሁ፣ ግን ብዙ ሰይጣኖች አሉ። ካራማን፣ ኔጅዴት፣ ሜኔክጄ፣ ሳራ። ይሄ ነገር እየረበሸሽ ነው።
ምኑ ነው የሚረብሸኝ?
የሳራ ጉዳይ። ያችን ሴት እንደ ጓደኛ አምነሻት ነበር።
ስለ እሱ ላለማሰብ እየሞከርኩ ነው። ያኪንን እህት አቅፊያት ነበር እና ቤት ያስገባኋት። ከእሷ ጋር አንድ ቤት ውስጥ ተኝቼ ነበር እና ደግሞ አኪን በህይወት ባይኖር ራሱ ከህይወቴ ላስወጣው እንዳልቻልኩ እየተሰማኝ ነው። አሁንም የሚከተለኝ አይነት ስሜት ነው የሚሰማኝ። አዎ ይህንን ሁሉ ነገር ሳስበው በጣም ይረብሸኛል፣ ግን ደግሞ ያልፋል አምናለሁ።
አዎ ያልፋል። አዎ ልክ አኪን ከህይወታችን እንደወጣው ሳራም ትወጣለች። የምችለውን ሁሉ አደርጋለሁ። አንቺ ጋር አትደርስም።
ምንድን ነው ያደረግከው?
መጋዘን ውስጥ ቆልፌባታለሁ።
ጨለማ እንደምትፈራ ታውቂ ነበር?
መኪናውን ሩቅ ነው ያቆምከው አይደል?
አዎ፣ ማንም አላየውም። አትፍሪ።
እሺ። እናትህ እንዴት ናት?
ደህና ናት፣ ምንም አትልም። ያው እየዳነች ነው።
ግባ።
ማን ነው? ምንድን ነው?
አንዴ ላወራ እፈልጋለሁ።
እንዴት እዚህ?
ተከትዬ ነው። ወንድምህ እኔ የማላውቀው መጋዘን አለው እንዴ?
ምን ነው?
የምወዳትን ሴት አስሯት ነው እና ማግኘት አለብኝ። የምትፈልገውን ነገር እሰጥሃለሁ።
ይቅርታ አድርግልኝ አቶ ጌዲስ፣ ካሰራት ያሰበው ነገር አለ ማለት ነው። ወንድሜ ያለ ምክንያት የሚያደርገው ነገር የለም። በል ደህና ሁን። መልካም ምሽት። አየሽው እንዴት አይነት ደፋር ቢሆን ይህን የሚጠይቀኝ። ምንም ቢሆን እኔ በጭራሽ ወንድሜን አሳልፌ አልሰጠውም።
አታደርገውም።
አሁን ለወንድሜ ልንገረው እንዴ?
ወንድምህ ማንን ያሰረው?
እስካሁን አላወቅኩም፣ ግን ማወቅ እፈልጋለሁ። ችግር አልተፈጠረም ብዬ ተስፋ አደርጋለሁ። ዝግ ነው።
ያ የወንድምህ ስልክ ከጠፋ ምናልባት መጥፎ ነገር ተፈጥሮ ይሆናል። መጋዘን ሄደህ ብታይ ይሻላል።
እንደሱ ይሻላል።
ሩቅ አይመስለኝም። እኔ አንተን ቢያደርገኝ ወይ ራሴ እሄዳለሁ ወይ ደግሞ ሌላ ሰው ልካለሁ። ወንድምህ ነው፣ ችግር ውስጥ ይሆናል። የት ይሆን ያለው?
ጌዲዝ የማያውቀው መጋዘን የትኛው ነው?
እኔ አላውቅም። ቆይ ግን በወንድምህ ስም ያልሆነ መጋዘን አለ እንዴ?
በወንድሜ ስም ያልሆነ መጋዘን? አዎ፣ ምናልባት ሳሩሃን ሰፈር ያለው ይሆናል። ጌዲዝ ስለሱ አያውቅም። በካቭሩክ ስም ነው። ቆይ ካቭሩክ ልጠይቀው። ቆይ።
በጣም ጥሩ ጠይቀው እና ሰዎች እንዲልኩ ንገራቸው። እኔ ሄጄ ገላዬን ልታጠብ።
እሺ ውዴ።
አዲስ ነገር አለ?
ሳሩሃን ሰፈር በካቭሩክ ስም መጋዘን አላቸው።
እሺ፣ ወንድሜን በደንብ አመስግኝልኝ።
ዱዱ ዱዱ።
አቤት ውዴ።
ወንድሜ ጎጆ ውስጥ ነው እና ችግር ውስጥ አይደለም።
በጣም ጥሩ፣ ደስ ብሎኛል። ምን ችግር ተፈጥሮ ነው? ማንን ያሰረው?
ካቭሩክ ወንድምህን ጠይቀው አለኝ። እኔ መናገር አልችልም አለኝ፣ ግን ምንም ችግር የለም ብሏል።
እሺ ጥሩ፣ ምንም ችግር ስለሌለ ደስ ብሎኛል። በቃ አሁን መጣው።
እሺ እሺ ውዴ።
መጋዘኑ የት እንደሆነ ደርሼበታለሁ። ለጌዲዝ ነግሬዋለሁ። ግን ሰሃራ እዛ ትሆን አትሆን አላውቅም። በነገራችን ላይ ደግነት በጣም ደስ ይላል።
ፈጣሪ ሆይ ራሴን ለሕዝብ አሳየው እኮ። የሚገርም
ይህን እንኳን ለምጄዋለሁ።
መጥቻለሁ፣ መጥቻለሁ፣ መጥቻለሁ። እይ ጨለማ አይደለም እኮ እ? ተመልከች፣ ጨለማ የለም። ዓይንሽን ግለጪ። እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ ግለጪ። እኔ ነኝ። በቃ ተረጋጊ።
እንግዲህ
በቃ እንሂድ።
ያ
ይህንም
ልጁ እንደማይወለድ ለሁሉም ሰው መናገር አለብን። እናቴ ታማለች። ሁኔታውን አረጋግቼ ነው መናገር ያለብን። ከሌላ ሰው ከሰማች ይጎዳታል።
ስለ ልጅ ካወራን አይቀር ጄላንንም ማዋራት አለብህ።
አውቃለሁ፣ ቤት ያመጧታል። ዋናው ጉዳይ ግን ካራማን ነው። የአኪን አስክሬን ያለበትን እንዳይናገር መደራደር አለብኝ። ለማንኛውም አሁን ነይ አንቺን ወደ ቤት ልውሰድሽ እና የሚፈጠረው ነገር ይፈጠራል ማለት ነው። በይኔ።
የሆነ ነገር ልነግርህ ነበር። አውቃለሁ ለአንተ ከባድ ጊዜ ነው። እዛ ቤት አብረንህ እንድንሆን ትፈልጋለህ?